Award እንዲሁም የ Watch Show በሰላም እንኳን በሰላም መጣሽ።
እንኳን በሰላም ቆየሽኝ።
በጣም ተውበሻል። ምንድን ነው የውበት
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ያብዛልኝ። የአብስራ ነኝ። ለቻናል አዲስ ከሆናችሁ share፣ like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና ጠይቃለሁኝ። የዛሬ ቪዲዮ ያው ሰሞኑ ሚዲያውን አነጋጋሪ ያደረገችው ሳሮን አየልን ነው። ሳሮን እንግዲህ ያው አሁን ነው እንጂ ህዝቡን በአለባበሷ ያገነናት፣ ከዚህም በፊት የምትለብሳቸው አለባበሶች ከኢትዮጵያ ወጣ ያለ አለባበስ ነው የምትለብሰው። ብዙ ጊዜ ራቆቷን ነገር ምናምን ትወዳለች እና የአሁኑ ደግሞ በጣም ተለየ። ለዛ ይመስለኛል ህዝቡን በየ social media ው ሳሮን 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 የሚለው ማለት ነው። እና ያው በእርግጥ ኢትዮጵያ ውስጥ እኮ በጣም የሚያማምሩ አልባሳቶች አሉ። በጣም የሚያምር ሀበሻ ቀሚስ አለን። የኢትዮጵያ አልባሳት በጣም ነው የሚያማምሩት በዚሁ አጋጣሚ። እና ያው እሷ ምናልባት የውጮቹ style እየተከተለች ገደል እየገባች ይመስለኛል። እና አለባበሷ ትንሽ ብታስተካክል፣ እኔ ቀሚሷን ስለ እውነት በጣም ወድጄው ነበረ። ያምራል፣ አሰራሩ ያምራል። ትንሽ ጡቷ ጋር ግን በጣም ነው ራቆቷን ያደረጋትና ቢስተካከል ትንሽ የነገር ከፍ ቢል በጣም የሚያምር ቀሚስ ነበረ። እውነት ሳላደንቃት አላልፍም። የልብስ style ዋ በዚሁ አጋጣሚ እሷና ዳናይት በጣም ነው የማደንቃቸው። በጣም አለባበስ ይችላሉ፣ ይዘንጣሉ እና ትለብሳለች ሁሌም። የአሁኑ ትንሽ የተጋነነው ያው ጡቶቿን እንደ አውጥታ ውጭ ነው የጣለችው። አንድ እጇም እየደገፈችው ምናምን ነበረ። ብቻ ያለው ነገር ከኢትዮጵያ ባህል ጋር የማይሄድ ነገር ቢሆንም እሷ ግን ምንም አልመሰላትም ማለት ነው። ስለ ዋጋው ደግሞ አንዳንድ ልጆች ደግሞ እንዴት ነው 200 ምናምን ሺህ ብር አውጥታ ልብስ የምትገዛው፣ እንዴት ነው የምትለብሰው፣ የተራበ እያለ የተቸገረ እያለ የሚሉ ሰዎች ግን አልደግፋቸውም። እንዴ አንድ ሰው ብር ካለው እሱ ሰዎችን የሚረዳበት ሕሊና ከሌለው እኔ ስለለበሰ ለምን ሰዎችን አልረዳም የሚሉትን ነገር እኔ አልወደውም፣ እቃወመዋለሁኝ ማለት ነው። ለምን ካላት በሰው ብር አይደለም በራሷ ብር ነው አይደለም 200,000 ብር ለምን 1 ሚሊዮን አውጥታ አትለብስም? እኔ ላይ ተጽዕኖ አይፈጥርብኝም። ለምን ስላላት ነው የለበሰችው። ከኛ ምንም የወሰደችብን ነገር የለም። እንዴት ድሃ አታበላም? እንዴት እንደዚህ ትለብሳለች? 200 ምናምን አይባልም። እዚህ ሀገር ላይ እስከ 1 ሚሊዮን ዶላር አውጥቶ የሚለብሱ አርቲስቶች አሉ። እውነት በጣም የሚገራርም አለባበስ የሚለብሱ አርቲስቶች አሉና 1 ሚሊዮን ዶላር ምናምን ያወጡ እውነት በጣም ብዙ ጊዜ ያስተዋውቃሉ። የአርቲስቶች ልብስ ማለት ነው፣ ይናገራሉ። እንደዚህ አይነት ተጽዕኖ የለባቸውም። እኛ ሀገር ላይ ግን የሆነ ነገር በተደረገ ነገር ጓ የምንለው ነገር አለ። ያ ነገር ባይሆን ጥሩ ነው። እንዴ አንድ ሰው ጥሩ ሰዓት ካሰረ ለምንድን ነው ጥሩ ሰዓት ያሰረው? እንዴ ድሃ ያበላም ወይ ምናምን? እንዴ ወዴት እየሄድን ነው? አንድ ሰው ካለው ለምንድን ነው መልበስ ካማረው መልበስ ከፈለገ በራሱ ሕይወት ከሰው እስካልሰረቀ ድረስ እንዴት ነው ድሃ ማይረዳው? እንዴት ነው ለተቸገረ የማይሰጠው ብለን ነቀፌታው ባይኖር እላለሁኝ። መብቷ ነው። 200 ለበሰች፣ 10,000 10 ሚሊየን ለበሰች። እኔ ከአለባበሷ ጋር ከብሩ ጋር ምንም አይነት ችግር የለብኝም ማለት ነው። እና ሲያወሩ ስለሰማሁኝ ነው በተለያዩ ሚዲያዎች ላይ ሳሮን 200 ምናምን ሺህ ብር አውጥታ ልብስ ለበሰች፣ እንዴት ከነ ፀጉሯ ከነ ሜካፖ ምናምን ብሎ ገና እሷ ባደረገችው እሷ በለበሰችው ሌሎች ሲያወሩ ስለሰማሁኝ ነው። እና ይሄ ነገር ባይሆን ይመረጣል። ካላት የፈለገ ነገር ይሁን የማድረግ መብት ስላላት ማለት ነው። አንድ ሰው ህዝብ የሚረዳው ስላለው ሳይሆን ንጹሕ ሕሊናና እግዚአብሔር አምላክ ሲረዳው ነው። በዚሁ አጋጣሚ እግዚአብሔር አምላክ ስጥ ያለው ሰው ባይኖረውም ያለውን ያካፍላል። ጥንጤ ነገር ኖሮት ከሰዎች ጋር sharing ይወዳል፣ ለተቸገረ መስጠት ይወዳል። ይሄም እግዚአብሔር አምላክ የሚሰጠን ጸጋ ይመስለኛል። አንዳንድ ሰው ደግሞ ኖሮትም ለተቸገረ ዘውር ብሎም የማያይ አለ፣ የማይረዳ አለ፣ ምንም የማይመስለው አለ። ያም ስላልታደለ ነው። እኔ ደግሞ ለምንም እንዴትም አላደረገም ብዬ ለምሳሌ አሁን መንሱር እውነት በጣም የኢትዮጵያ ባለ ሀብት ነው። ሰዎችን ይረዳል፣ ለተቸገረ ይሰጣል። እሱ ላይ ራሱ በጣም ብዙ ነገር ተወርቶበት ነበር። አሁን እሱ 100 ምናምን ሺህ እስከ 90 እስከ 100 ምናምን ብሎ ሲያወራ ሰምቻለሁኝና መብቱ ነው።
ገባችሁ? ሰው ካለው የማማር፣ የመልበስ፣ የማጌጥ መብት አለውና ኢትዮጵያ ውስጥ ይሄ ነገር ቢቀር እላለሁኝ። የእውነት በጣም ነው የሚያስጠላው። ስለበሉት ስለጠጡት ብዙ ጊዜ እናወራለን ስለ አርቲስቶች ማለት ነው። ይሄ ነገር አልደግፍም ማለት ነው። ሳሮንም መብትሽ ነው መዘነጥ፣ ከፈለግሽ ዘንጪ፣ ዓለም ዘጠኝ ናት። ግን እንደው ትንሽ ባህላችን ብትጠብቂ ነው ምለው እንጂ ሌላ ነገር እኔ ከሜካፓ ጋር ከፀጉሯ ጋር በጣም ያምርባት ነበረ። የእውነት ፀጉሯ style ያምር ነበረ። ሜካፕም ይህን ያክል ዱቄት አላበዛችም። በጣም ነበር የሚያምርባት። ስለ እውነት ግን ትንሽ ቀሚሱ ጡቱ ጋር ጥንጥዬ ነገር ከፍ ነገር ወደ ትከሻዋ ሳብ ነገር እንኳን ቢያደርጉት ጥሩ ነበረ ነው። እሷ ግን ምንም ሳይመስላት ለብሳ ወጥታለች ማለት ነው። እና እባካችሁ አንዳንድ ልጆች በሰው ሕይወት ውስጥ አትግቡ። እኔ አልወድም በሰው ሕይወት ውስጥ መግባት። ለምን ለበሰ፣ ለምን በላ፣ ለምን ጠጣ፣ ጥሩ መኪና ሲይዘው አሁን አንድ ሰው እንዴ እንዴት ነው ጥሩ መኪና የሚይዘው? ከየት ነው የሚያመጣው? ለምንድን ነው ጥሩ መኪና የሚይዘው? እንዴ እንደዛ ብለን ራሱ የምናወራ ሰዎች አንጠፋም። እና እንደዛ አታድርጉ፣ ጥሩ አይደለም። ሰው ካለው መብቱ ነው። መስጠት ሲችል ሲሰጥ ብቻ አይደለም፣ እኛም ደግሞ ሰውን ማድነቅና መውደድም ያለብን። እንዴ አንድ ሰው ሲሰጥ አሁን እናደንቀዋለን። Wow ጎበዝ ነው እሱ እኮ ለድሃ አባት ነው። እኛ እኮ እየሰጠን አይደለም። እኛ እንደዚህ የምናወራ ሰዎች እርግጠኛ ነኝ ለድሃ እየረዳን አይደለም። የማንረዳ ሰዎች ነን ስለ ሰው የምናወራውና ወይኔ ለድሃ አይሰጥም፣ ለድሃ አያበላም። እኛ እስቲ እኛ ድሆች ራሱ ካለን ላይ እስቲ ለድሃ እናካፍል። ያ ሲሆን ጥሩ ነው። Sharing የሚሉት ነገር ካለ እኔ ስረዳ እኔ እየረዳሁኝ ከሆነ እሰዮ የአብስራ እየረዳች ነው፣ ሰውን ትረዳለች፣ ጎበዝ ምናምን ብላችሁ ልታደንቁኝ ትችላላችሁ ማለት ነው። ግን እናንተ ስለማትረዱ ግዴታ ያለው ሰው ሲበላና ሲለብስ ለምን አልረዳም የሚለውን አማርኛ ከኢትዮጵያ ውስጥ ቢወጣ ላለሁኝ። አርቲስቶች ሁላቸውም ዝንጥንጥ ብሎ ነበረ። በጣም ነበረ የሚያምሩት በዚሁ አጋጣሚና አንዳንዶቹ የለበሱት አልባሳት እኔ አንድ ሴትዮዋ ተመችታኛለች። በዚሁ አጋጣሚ ስንት ብር ነው የጨረሰብሽ ብላ ስትጠየቅ የባህል ልብስ ነበረ እና የለበሰችው 2000 ምናምን ብላ ስታወራ በጣም ነው ደስ ያለችኝ። እና ሀገራችንም ውስጥ በጣም የሚዘነጥባቸው ባህልን ከባህል ውጭ ያልሆኑ አልባሳቶች አሉና ኢትዮጵያ በጣም የሚያማምር ልብስም አላት። እነሱን ብንለብስ እላለሁኝ። ለምሳሌ የቴዲ አፍሮ ሚስት የለበሰችው የሀበሻ ቀሚስ ነበረ። ሌሎቹም በጣም የሚያማምር የሀበሻ ቀሚሶች ለብሰው ነበረ። ለምን የውጭም ለበሱ አልልም እኔ፣ ግዴታ ሀበሻ ቀሚስ መልበስ አለባቸው አልልም። እኔ በሰው ሕይወት ውስጥ የራሴን ቀዳዳ ገና ስንት ያልተደፈነ ጉድ አለ እንዴ! እነሱ ሳልደፍን እኔ ስለ ሰው ብዙ ማውራቱ አስፈላጊ ነው አልልም። ሳሮን ደግሞ በአካል የሚያውቃት ሰውም ሳሮን ቂጦ ምናምን ስትባል እሷ ራሱ እኮ ሰውን እንትን ያለች ይህን ያክል ቂጦ አይደለችም እኮ በጎን ስለምትነሳ ነው። ብዙ ታሪክ ይሰማል፣ ህዝቤ ብዙ ነገር ይላልና ለማንኛውም መስጠት ሰዎች ላይ እጃችንን ከመቀሰራችን በፊት አንዱ ጣታችን ወደ ሰዎች ስንቀስረው ሶስቱ ወደኛ እንደሆኑ መርሳት የለብንም። ሁሉም ነገር ከራሳችን እንጀምር ነው የምለው። ለምን እኔ ስሰጥ እኔ ብሰጥ ራሱ እንደምሰጥ ሰዎች ግዴታ ማወቅ አለባቸው አልልም። መስጠት የፈለገ በግሉ ይሰጣል። አንዳንድ ሰዎች በድብቅ ማንም ሳያውቅባቸው እንዲሰጡ እንዲረዱ የሚፈልጉ ሰዎች አሉ እና እኛ ስንሰጥ ስለ ሰው ባናወራ በቃ እኛ ሰጥተናል፣ የሰጠነው ልክ እግዚአብሔር የሚሰጠን አለና ስንሰጥ ይሰጠናል ይባላል እና ስለዚህ ዝም ብላችሁ የማትሰጡ ሰዎች ዝም ብላችሁ አሸገዳሁ ምናምን አትበሉ። የቻናል ቤተሰቦች ይህንን ለማለት ነው የመጣሁት። ወዳችሁና ፈቅዳችሁ ስለምትከታተሉኝ እጅግ ከልብ አመሰግናችኋለሁኝ። ለቻናሌ ግን አዲስ ከሆናችሁ share፣ like፣ subscribe በማድረግ ቤተሰብ ብትሆኑ ምንም የሚቀንስባችሁ ነገር የለም ማለት ነው። መልካም ጊዜ መልካም ቀን ተመኘሁላችሁ። በሌላ ቪዲዮ እስከምንገናኝ ቀናችሁ ያማረ ይሁን።